በቤተክርስቲያናችን ፍትሐ ነገሥት አንቀጽ 24 ሙሉ በሙሉ ነገረ ጋብቻ ነው። በአጠቃላይ ያሉትን አንቀጾች ብዛት ይጠቅስና በዝርዝር ያስቀምጣል። በቤተ ክርስቲያን ወደ ጋብቻ ለመግባት ስለሆነ መተጫጨት ያለው፣ ስለዚህ በሚያጭበት ጊዜ አንድ ሰው ከዚህ ከስጋዊ ዝምድና፣ ከጋብቻ ዝምድናና መንፈሳዊ ዝምድናዎች መከልከል እንዳለበት ቤተክርስቲያን ታስቀምጣለች። ስጋዊ ዝምድና የምንለው ቤተክርስቲያን እስከ ሰባት ትውልድ የምትከለክልበት ምክንያት በዚያ ውስጥ የሚኖረው እርስ በርስ መጋባት ይዞት የሚመጣው ችግር ስላለ ነው። በነገራችን ላይ ስለዚህ ፍትሐ ነገሥት ግልጹን ልልክ ሞክሬ ነበር። እዚህ እንትን ዙሙ ላይ እምቢ አለኝ፣ መላክ አትችልም አለኝ እና ሙሉ ፍትሐ ነገሥት ሙሉ ስጋዊና ፍትሕ ስጋዊ መንፈሳዊ ሙሉ አለ ስስ ቅጂውና እሱ ላይ ብትመለከቱት ገጽ 211 ጀምራችሁ ብታዩ ይሄ 842 ጀምሮ ያለውን በዝርዝር ያስቀምጥልናል። በቤተ ክርስቲያን ሰባት የዘር ወደኋላ የሚቆጠርበት ምክንያት እርስ በርስ ጋብቻን ለመከልከል ነው። ነገር ግን ቤተ ክርስቲያን ችግር ላይ ስትሆን፣ ክርስቲያን ቢጠፋ፣ አላውያን ነገስታት ተነስተው ችግር ቢፈጠር እስከ አራት ትውልድ ድረስ ይፈቀዳል። ክርስቲያን እያለ ግን እርስ በርስ መጋባት አይፈቀድም። ይሄ በብሉይም በሐዲስም ስንመለከት እንዴት አድርገው ተጠንቅቀው ይጋቡ እንደነበረ መጽሐፍ ቅዱስ ራሱ ይነግረናል። ከወገን ማለትም ከክርስቲያን ከሆነው በሰዓቱ ደግሞ እግዚአብሔርን ከሚያመልኩት በብሉይ ኪዳን ከሄድን ማለት ነው። ይሄ የሚሆንበት ምክንያት ለጥንቃቄ ነው። እርስ በርስ መጋባት ለደዌ እንዲሁም ደግሞ ዘር እርስ በርስ እየተጋባ ሲሄድ እየተዳከመ ስለሚሄድም ጭምር። በሳይንሱ inbreeding ይባላል። Inbreeding ማለት አንድን ዘር እርስ በርሱ ስናዳቅለው በሽታ የመቋቋም ኃይሉ አቅሙ እናም ደግሞ የተለያየ፣ ምክንያቱም ልዩነትን ውበት እንዲኖረው አድርጎ የፈጠረው እግዚአብሔር በምክንያት ነው። ስለዚህ ያ መለያየቱና ወይም ደግሞ በመካከል ላይ የሚኖረው ተፈጥሮ ጋር ጥሩ መስተጋብር ኖሮት እንዲኖር የሚያደርገው የሰው ጠባይ ተፈጥሮ እየጠፋ እየመከነ ይሄዳል። ስለዚህ መውለድ አለመቻል ድረስ የሚያደርስ ችግር ስላለው፣ መካንነት ደረጃ የሚያደርስ ስለሆነ ስጋዊ ዝምድና ይከለከላል በቤተ ክርስቲያን። ሰባት ትውልድ የሚባልበትን ምክንያት ከዚህ አንጻር ነው። ሳይንሱም አይፈቅድም። ይህንን በእጽዋትም ብትሄዱ በእንስሳ በሰውም ይሄ በ inbreeding ምክንያት የሚመጡ በሽታዎች ጭንቅላቱ ወይም ደግሞ የሰውነት አካል የሌለው ልጅ እስከ መውለድም የሚያስደርስ ማለት ነው። እና ያ ስለሆነ ያንን እንግዲህ አባቶች ጠንቅቀው አውቀውት ሳይንሱ ሳይመጣ በፊት ይህንን በመረዳት በመንፈስ ቅዱስ ዓይን ተመርተው ከልክለውታል። የጋብቻ ዝምድናም እንደዚያው ነው። መዛመዱ ነገ በዚያ ውስጥ ይህንን አርቆ ለማጠርም መንፈሳዊ ዝምድና የክርስትና እናትና የክርስትና አባትም የሚከለከለው ለዚያ ነው። በነገራችን ላይ የክርስትና አባትና የክርስትና እናትን ስንመለከት ሴት ልጅ ክርስትና ስትነሳ የክርስትና እናት ነው የሚኖራት እንጂ የክርስትና አባት አይኖራትም። ወንድ ልጅ ሲሆን ደግሞ ወንዱ ነው እንጂ የሚያነሳው ሴት አታነሳም። የክርስትና እናት ለወንድ አትኖርም። ይሄ ነገ ላይ ተሳስቶ እንዳይጋቡ ለመከላከል ጭምር ነው። ቤተክርስቲያን ይሄንን መንፈሳዊ ዝምድናን ጨምሮ በመተጫጨት በጋብቻ ውስጥ እንዳይኖር እየከለከለችው ማለት ነው። ስለዚህ ይሄ ጥንቃቄ የሚያስፈልገው አንዱ መስፈርት ነው ማለት ነው። ባለፈው ሳምንት ያየነውን ትንሽ ጠቀስ አድርጎ በተወሰነ መልኩ ማብራራት አስፈላጊ ሆኖ ስለተገኘ ነው። እንግዲህ ዛሬ የምንመለከተውና ዛሬ የምናየው የመጀመሪያው በመተጫጨት ውስጥ ልናስወግዳቸው የሚገቡ ነገሮች ምንድን ናቸው? ወይም ደግሞ ልንጠነቀቃቸው የሚያስፈልጉ ነገሮች ምንድን ናቸው ነው። አንደኛው ወላጆች ልጆች ሳይፈቅዱ ልጅህን ለልጄ በሚል ቃል በመገባባታቸው ምክንያት መተጫጨት ወይም ደግሞ መጋባት አይቻልም በቤተ ክርስቲያን። ምክንያቱም ጋብቻ ፍቃድን ስለሚጠይቅ። ካስታወሳችሁ አብርሃም ሎሌውን በላከ ጊዜ ያ ሎሌው አስጠንቅቆ ነው የጠየቃት፣ ፍቃደኛ ነሽ ወይ ብሎ ማለት ነው። የእሷ ወላጆቿን ሲጠይቅ ወላጆቿ ፍቃዷን ጠይቀው እሺ ስላለች ነው የፈቀዱት። ስለዚህ ፍቃድ ይፈልጋል እንጂ መጀመሪያ በማህፀን እያሉ ሕፃናቱ ጽንስ እያሉ ወይም ደግሞ ከተወለዱም በኋላ ሳያውቁ እነሱ ሳይፈቅዱ ልጅህን ለልጄ በማለታቸው መተጫጨት የለም በቤተ ክርስቲያን።
ወይ ደግሞ ውለታ ስለዋለልን ያ በውለታ ታስረን ወደዚያ ውስጥ መግባት አያስፈልግም። እርዳታ ስላደረገልን ሊከፋው ይችላል ወይም ደግሞ ቅሬታ ሊኖር ሊፈጥር ይችላል ተብሎ ትልቅና ቅድስና ያለው ተቋም ጋብቻ ውስጥ አይገባም ማለት ነው። ከዚያም በተጨማሪ ደግሞ እኛ እጅግ በጣም ክብር በምንሰጣቸው፣ በምንወዳቸው እና እነሱን ለማስቀየም በፍጹም በምንሳሳላቸው ሰዎች አማካኝነት ጥያቄ ስለቀረበልን አሁንም በይሉኝታ ወደዛ ህይወት አይገባም። ምክንያቱም እዚያ ህይወት ውስጥ የምንኖረው እኛ ነን፣ ህይወቱን የምንመራው። ምክንያቱም ስንጀምር ምን ተባብለናል? ጋብቻ፣ ትዳር በቤተ ክርስቲያናችን የቅድስና መንገድ ከቅድስና መንገዶች አንዱ ነው። ስለዚህ በቅድስና መንገድ ለመጓዝ በይሉኝታ ገብተንበት ፈተናውን መቋቋም ሲያቅተን እነዚያን ሰዎች እያማረርን ራሳችንም እየወነጀልን ስለምንኖር ከጽድቅ ጎዳና እንዳንሸሽ ለመከላከል በእንደዚያ ምክንያት አይገባበትም። ሌላኛው ደግሞ በሃይማኖት ከማይመስሉን ሰዎች ጋርም ደግሞ ወደ ጋብቻ አይገባም። ይሄ በኋላ እናየዋለን በደንብ። ከተገባበት በኋላ አንቺም በሃይማኖትሽ ሁኚ እኔም በሃይማኖቴ እንኖር የሚል አባባል አይሰራም ለክርስቲያን። ምክንያቱም የሃይማኖት ምንነቱን ስለሚያውቅ ክርስቲያን ማለት ነው። ባለፈው ሳምንትም እንዳየነው ይሄ በማስፈራራት፣ በዛቻ፣ በመሳሰሉት ነገሮች የሚመጣም ከሆነ እነዚህን ነገሮች ማስወገድ ይጠበቅብናል። በመተጫጨት ውስጥ እነዚህን ነገሮች ልብ ብለን ልናስተውላቸው ያስፈልጋል ማለት ነው። ሌላኛው በዚህ ህይወት ውስጥ፣ በመተጫጨት ህይወት ውስጥ በምንመጣበት ጊዜ ልናየው የሚያስፈልገው፣ ልንጠነቀቅባቸው ወይም ደግሞ ጥንቃቄ ልናደርግባቸው የሚያስፈልጉ ነገሮች አሉ። ብዙ አሉ፣ ግን በጥቂቱ እነዚህን ነገሮች ማስተዋል ያስፈልጋል። አንዳንድ ጊዜ ሰዎች ስላደረጉት አይተን የምንገባበት ነገር ፍጻሜው ጥፋት ነው የሚሆነው። አብዛኛው ወጣት፣ አብዛኛው ሰው ወደ ትዳር ከሚገባባቸው ስንኩል ከሆኑ ምክንያቶች መካከል አንደኛው እኔ አብረውኝ ያሉት ጓደኞቼ የፍቅር አጋር አላቸው ወይም ደግሞ እጮኛ ይዘዋል ብሎ በስሜታዊነት መግባት የመጀመሪያው ማለት ነው። በተለያዩ ምክንያቶች ጊዜው በሚሄድበት ጊዜ ደግሞ አይ እኔ እንግዲህ እድሜ እየገፋ ነው፣ በኋላ ችግር ከሚመጣብኝና ከማጣ እንደው ያገኘሁትን አሁን አብሮኝ ያለው ሰው ጋር አብሬ ልሁን ተብሎ አይገባም። ወይ ደግሞ ብቸኝነት ይሰማኛልና ብቸኝነቴን የሚያስቀርልኝ ሰው እፈልጋለሁና ያ ሰው አጋር የሚሆን ሰው ነው ተብሎም ወደ እጮኝነትና ትዳር አይገባም ማለት ነው። እነዚህ በማይሆን በቀላሉ እኛ ራሳችን ጥረት በማድረግ ልናስወግዳቸውና ልናስቀራቸው በሚችሉ ስንኩል ምክንያቶች ምክንያት በክፉ ባልንጀርነት፣ ማለትም በዙሪያችን በምናየው እኛ ራሳችን አንሸዋረን ተመልክተን ሊሆን ይችላል፣ ወይ ደግሞ ሰዎች በሚያደርሱብን ጫና ሊሆን ይችላል። በተመለከትነው ጥድፊያ ወደዚያ ህይወት መግባት መጨረሻው ጥፋት ነው የሚሆነው። ምክንያቱም ትዳር የሚባለው ተቋም ትልቁ የቅድስና መንገድ ተደርጎ በቤተ ክርስቲያን የሚገለጥ ወይም ደግሞ የሚታወቅ ነው። እንዴት መሰላችሁ? ምን አይነት ይሄ እንግዲህ ስለ ትዳር ደግሞ ምናልባት ወደፊት ሌላ ሰው ሊያስተምር ይችላል። ይሄ ቅድመ ጋብቻ ስለሆነ ከኔ ጋር የምናየው አሁን አይታችሁት ከሆነ የክርስቲያኖች ቤት፣ ትንሿ ቤተ ክርስቲያን የምትባለው ማለት ነው። በችግር ጊዜ ለምሳሌ ክፉ መሪ ተነስቶ ቤተክርስቲያን ብትጠፋ፣ ማለትም አብያተ ክርስቲያናት ቢቃጠሉና የማምለኪያ ቦታ ባይኖር ምን እንደሚደረግ ታውቃላችሁ? በቤተ ክርስቲያን ያ እንደዚህ አይነት አገልግሎት ቤተ ክርስቲያን መፈጸም የማትችልበት ነገር ቢከሰት የክርስቲያኖች ቤት ቤተ ክርስቲያን ተደርጎ ታቦት ገብቶበት ይቀደስበታል። ስለዚህ ቤታችን እንደዚያ አይነት ያ ቢፈጠር፣ እንደዚህ እግዚአብሔር አያምጣውና ያ ቢመጣ የኔ ቤት እግዚአብሔር ያ የእግዚአብሔር አገልግሎትና ያ ስርዓት የሚፈጸምበት ቤት እንዲሆን አድርጌ መያዝና ለቅድስና የሚያበቃ እንዲሆን ልዘጋጅበት ያስፈልጋል። እግዚአብሔር የሚገኝበት ቤት እንዲሆን ለዚያ የተመቸ እንዲሆን ማድረግ አለብኝ ብለን ማሰብ ነው ያለብን ህይወቱን ስናስብ። ስለዚህ አይደለም ይህን የመሰለ የሰማይ በር ላይ ያለ ሕይወት ይቅርና ሌሎቹንም ነገሮች በጓደኛ ጫና ምክንያት ልንገባበት አያስፈልግም። በእድሜ በመሳሰሉ ነገሮች ማለት ነው። ምክንያቱም እግዚአብሔር ለእኛ የሚሆነውን በሰዓቱና በጊዜው የሚያደርግ አምላክ ስለሆነ ማለት ነው። እዚህ ላይ ትልቅ ጥንቃቄ ማድረግ ያስፈልገዋል ሰው። ይህንን ስናስብ፣ ትዳርን ስናስብ፣ እጮኝነትን ያልን፣ ምክንያቱም እጮኝነቱ ወደ ትዳር የሚመራ ተባብለን የለ፣ ያንን ስናስብ ልብ ማለት አለብን። ከተገቢው ሰው ጋር በተገቢው ሰዓት በተገቢው ጊዜ እኛ አካሄዳችንን ከእግዚአብሔር ጋር ካደረግን ለእኛ የሚሆነውን እሱ ያሰበልንና የሚረባንን እግዚአብሔር በሰዓቱና በወቅቱ እንደሚያደርግልን አምነን ልንገባበት ያስፈልጋል ማለት ነው። ሌላኛው አንዳንድ ጊዜ በእጮኝነት ላይ አንድ ላይ የሆኑና ወይም ይተጫጩና ምን ይደረጋል? በዘፈቀደ ለንስሐ አባት ወይም ደግሞ ከንስሐ አባትም ጋር ሳይወያዩ አንለያይም፣ በቃ እኔም ከአንቺ አንቺ ከእኔ መለያየት የለብንም ይባላልና በራሳቸው ተማምለው ሄደው የሚቆርቡ ሰዎች አሉ። በዘፈቀደ ሄደን በመቁረብ ትዳራችንን ድንጋይ መሰረት ላይ ልናኖረው አንችልም። አሸዋማ ነው የሚሆነው። ምክረ ካህን፣ ፈቃደ እግዚአብሔር ያስፈልገዋል። እንደፈለግን ራሳችን በምናደርገው ስላይደለ ማለት ነው። በስሜት በትክክለኛ ፍቅር ሳይኖረው በስሜታዊነት ከአንተ ከለየው የእመቤታችን ታቦት ትሰንጥቀኝ፣ ከአንቺ ከተለየው መድኃኔዓለም እንዲያርገኝ እየተባለ የሚደረግ መሐላ፣ እንዲሁም ደግሞ አንቺ ለእኔ አንተ ለእኔ ነህ ተብሎ የሚደረግና እኛና አንቺ እንዲህ ከሆነ እጣ ይጣጣሉና እንዲህ እጣው እንዲህ ከወጣ እግዚአብሔር እንድንለያይ አልፈቀደም ማለት ነው። እጣው እንደዚህ ከሆነ ደግሞ አብረን እንድንሆን እግዚአብሔር አልፈቀደም ማለት ነው እየተባባለ የሞኝ መሐላ ማለት ነው። እንደዚህ አይነት ስሜታዊነትን የተሞላ መተጫጨት በቤተ ክርስቲያን ውስጥ አይፈቀድም። ምክንያቱም ክርስቲያን በስሜት አይነዳማ። ክርስቲያን አካሄዱ ሁሉ እግዚአብሔርን እግዚአብሔር የሚሸት ነው። ስለዚህ እኛ ባለፈው እንዳየነው ተመራርጠን እነዚያን መስፈርቶች እያየን መተን አብሮነታችንን ወደ እጮኝነት ለማሳደግ ስናስብ መጀመሪያ ፈቃድ እግዚአብሔርን መጠየቅ ያስፈልጋል። እግዚአብሔር በአንድም በሌላም መልኩ እኛ በትክክለኛው መንገድ በፍጹም ንጹሕ ልቦና ለእኛ የሚሆን መሆኑን ያን ሰው ስንጠይቅ እግዚአብሔር የሚሰጠን ምልክት አለ። ውስጣዊ መረጋጋት ባለፈው ያየናቸው ማለት ነው። የሚሆነን ከሆነ እግዚአብሔር ለእርሱ የሚመች ዕቃ፣ እርሱ የሚከብርበት ሕይወት እንድንኖር ስለሚፈልግ እኛ አካሄዳችንን ከእሱ ጋር ስናደርግ እግዚአብሔር ፈቃዱን በተለያየ መንገድ ያስቀምጥልናል። ከዚያም በተጨማሪ በስሜታዊነት ሳይሆን እየገባን ያለነው ከሌላ ሰው ጋር አንድ ላይ ሆነን ያን ሰው ጋር በጋራ በመተጋገዝ ትልቅ ነገር ለመገንባት ነው። ስለዚህ የትዳር ዓላማ ምን እንደሆነ ገብቶት መተጫጨት አለበት አንድ ሰው። ትዳር ውስጥ ስገባ ምን አይነት ኃላፊነቶች ናቸው ያሉ? የስነ ልቦና ዝግጅት ይፈልጋል። በኋላ ላይ የምናያቸው ነጥቦች ቢሆኑ። ስለዚህ አንድ ሰው ትዳር ውስጥ ገብቶ ለሚኖረው ሕይወት ተገቢውን ሸክም ለመሸከም የሚያስችለው ትከሻ፣ የስነ ልቦና፣ የአካል፣ የገንዘብ ወይም የኢኮኖሚ እነዚህ መሰል የሆኑ ነገሮች አለኝ ወይ ብሎ ራሱን መጠየቅ መቻል አለበት እንጂ እንደው በደፈና በጨበጣ ብቻ አይደለም የሚገባው ማለት። ስለዚህ ምን ማለት ነው? በመተጫጨት ውስጥ ከስሜታዊነት የጸዳ አብሮነት ያስፈልጋል። ወደ መተጫጨት በምንሄድበት ጊዜ በተወሰነ መልኩ ብናያቸው መልካም የሆኑ ነገሮች አሉ። እንደ መስፈርት እንደው የተወሰኑትን ብናይ፣ በመጀመሪያ በመተጫጨት ውስጥ የመጀመሪያው መስፈርት እውነተኛ ፍቅር መኖር አለበት። ስሜትንና ፍቅርን እንለይ። እውነተኛ ፍቅር ማለት የዚያ ሰው ማደግ የሚያሳስበን፣ የዚያ ሰው መልካምነት የሚያሳስበን፣ መንፈሳዊ እድገቱ እንዲሁም ስጋዊው መሻሻሉ መተሳሰቡ መካከል ላይ በሚኖርበት ጊዜ ያ እውነተኛ ፍቅር ነው።
በዚያ በሁለቱ መካከል እግዚአብሔር የሚከብር ከሆነ፣ ከስጋዊ ስሜት ከስጋዊ መነዳት ርቆ በመካከል ውስጥ እግዚአብሔርን የማስደሰት፣ እግዚአብሔርን ቅድሚያ የመስጠት ሕይወት ካለን ያ እውነተኛ ፍቅር ነው የሚሆነው። ሌላኛው የሃይማኖት አንድነት ነው። ቅድም እንዳልኳችሁ እናየዋለን። የሃይማኖት አንድነት ሊኖር ያስፈልጋል። ክርስቲያኖች ነን። ስለዚህ በቃ ክርስቲያን ከክርስቲያን ጋር ነው። ይሄ ሌላ ምንድን ነው? በሌላ መልኩም ማብራራት ባይጠበቅብን የሃይማኖት አንድነት አለመኖሩ ምንድነው ችግሩ የሚለውን ስለምናየው፣ ከዚያም በተጨማሪ ደግሞ ክርስቲያናዊ ስነ ምግባር ሊኖር ያስፈልጋል። እኔ ያሰብኳት ሴት ክርስቲያናዊ ስነ ምግባሯ ምን ይመስላል? የጾም፣ የጸሎት፣ የስግደት፣ የምጽዋት እንዲሁም ሌሎች መሰል የሆኑ ክርስቲያናዊ እሴቶቻችን ምን ይመስላሉ? እነዚህን ነው ማየት ያለብን። ያን ሰው አፈቅረዋለሁ፣ ከዚያ ሰው ጋር ሃይማኖታዊ ህብረት አለኝ። ያ ሰው ሃይማኖታዊ ህብረት ካለው፣ ፍቅር ካለ ክርስቲያናዊ ስነ ምግባሩ ምን ይመስላል? ምክንያቱም እኛ የምንኖረው፣ ቤታችንን የምንመራው በክርስቲያናዊ እሴቶች ላይ ተመስርተን ነው። ስለዚህ እነዚያ ክርስቲያናዊ እሴቶች ወይም ደግሞ በስነ ምግባር የታነጸ ካልሆነ ያ ግለሰብ በምን አይነት መልኩ ትዳሩ ሊመራ ይችላል? በመካከላችን ትዕግስት አለ። ሌላኛው ሲናገር ሌላኛው ምሳሌ ሊቆጣ ይችላል። እንግዲህ ሰው ሁሉም ሰው ቁጣ ይሁን አይባልም። ጠባይ ሆኖ የሚቆጣ ሰው፣ ያ ሰው ሰከን ብሎ ማድመጥ ይችላል። ሲግል ማብረድ እንችላለን። ወይ ደግሞ እኔ እንደዛ ስሆን ያ ሰው በተረጋጋ መንፈስ ከስሜት ጸድቶ ይረዳኛል። አንዳንድ ጊዜ ስህተቶች ሊፈጸሙ ይችላሉ። ወይም ደግሞ ጥፋት ሊናገር ወይም ደግሞ ሊያጠፋ ይችላል ሰው። ያን ጥፋቱን በሰከነ፣ ባለፈው ተባብለናል፣ መነጋገር መቻል አይደለ? Communication matter ያደርጋል። ስለዚህ ያንን በመረዳት በትዕግስት በጽሞና ተነጋግሮ በትዕግስት ምን እንደሆነ ያን ችግር መፍታት እንችላለን። መካከላችን ላይ ያለ እኔ እጮኛ ብዬ ልይዘው ያሰብኩት ሰው ጋር በትዕግስት መነጋገር እችላለሁ። አንዱ ሳይጮህ ሳያንባርቅ ሁለታችንም በሰክነን ይሄ ችግር እንዲህ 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 ነው ብለን መፍታት እንችላለን ወይ? አያችሁ፣ ይሄን ማየት አለብን ማለት ነው ነገሮችን። ምክንያቱም ትዳሩ የሚመራው በመነጋገር ነዋ። ለመነጋገርና ለመወያየት ደግሞ ትዕግስት ያስፈልጋል፣ መከባበር ያስፈልጋል። ክርስቲያን እንግዲህ ከክርስቲያናዊ እሴቶች መካከል አንደኛው ትህትና ነው አይደለ? ምክንያቱም አንድ ሰው መንፈሳዊ የሚባልበት የመጀመሪያ መስፈርት ትሁት መሆን ነው። ትሁት መሆን ማለት ከዚህ ብዙ ጊዜ እለዋለሁ፣ ቃሉ ያው ጸያፍ ቢመስልም ጅልነት ግን አይደለም። ትህትና ማለት ሰውን ሰው ስለሆነ ማክበር ማለት፣ ለዚያ ሰው ሀሳብ value መስጠት። ሰው በመሆኑ አስተሳሰብ አለው። ሰው በመሆኑ እውቀት አለው። ሰው በመሆኑ የሚያዋጣው ነገር አለ በአብሮነታችን ውስጥ። ስለዚህ ያ እኔ ላጨው ያሰብኩት ሰው፣ ላጫት ያሰብኳት እህት፣ እነዚህ ነገሮች አሉ ወይ በመካከላችን ላይ? ጤንነታችን፣ አካላዊ አእምሯዊ ጤንነታችን ሙሉ ነው ወይ? ለዚያ የሚጋብዝ ነው? ምክንያቱም ሊያሟላ የሚያስፈልጉ ነገሮች ስላሉ ማለት ነው። እነዚህን ነገሮች ቢያንስ ልናስተውልና ልናያቸው ያስፈልጋል። ይህንን የምናየው እንግዲህ ቢያንስ እነዚህን ካየን በስሜታዊነት ውስጥ ተነድተን ስለማንገባ ማለት ነው አይደል? ከዚያ እንግዲህ ሌላው መጀመሪያ ላይ ወደ መተጫጨት ውስጥ ስንገባ ትኩረት ልናደርግ የሚያስፈልገው ቅድም ያልነው ሃይማኖትንና መንፈሳዊ ሕይወትን ነው። ክርስቲያናዊ ስነ ምግባርና ሃይማኖት ያልነው ማለት ነው። እንዴት መሰላችሁ? እንግዲህ በሃይማኖትና በመንፈሳዊ ሕይወት ላይ መተጫጨት ውስጥ ድርድር አያስፈልገው። ምክንያቱም በሃይማኖት አንድ ካልሆነ ሰው ጋር አብሮ መኖር ዋጋ ያስከፍላል፣ ያስነቅፋልም። ምክንያቱም መጽሐፍ ቅዱስ በሃይማኖት ከማይመስሉን ጋር አብሮ እንዳንሆን እንዳንተባበር ግልጽ አድርጎ ነግሮናል። ለዚያውም ትዳርን እንግዲህ ልብ በሉ። ስለዚህ በመተጫጨት ሕይወት ውስጥ ሃይማኖትና መንፈሳዊ ሕይወት ለክርስቲያን ወሳኝ ናቸው። ስለዚህ ከማያምኑ ሰዎች ጋር አብሮ ለመኖር ነገ ትዳርን ለመምራት ስናስብ ጥንቃቄ ይፈልጋል። ወይም ደግሞ ልብ ቆመን ልናስብ ያስፈልጋል። በምን መልኩ፣ ምን ላይ ተመስርተን ነው እንደዚያ ያሰብነው? እንግዲህ ከማያምኑን ጋር ወደ ትዳር ልንገባ ስናስብ ዋጋ እንዳንከፍል መጠንቀቅ አለብን። ወደ ምንኩስና ወይም ወደ ጋብቻ የምንገባው ዓላማው ለአንድ ጉዳይ ነው። እርሱም ቅድስና ነው አይደል? ስለዚህ የድንግልና ሕይወት የመረጠ ሰው ራስን መግዛት፣ ራሱን መቆጣጠር፣ ስጋዊውን ፍትወታት እኩያትን ታግሶ በመኖር ስጋውን ለነፍሱ አስገዝቶ ነው የሚገባበት። በዚህም በምድር ሲኖር እንደ መላእክት መላእክትን መስሎ ይኖራል ማለት ነው። በሌላ መልኩ ግን ባለፈው እንዳየነው ራሱን ስጋውን መግዛት ያልቻለና በድንግልና መጠበቅ ገንዘብ እስከ ዘላለም በድንግልና መቆየት ያልቻለ ሰው ስለ ዝሙት ጠንቅ እንዲያገባ መጽሐፍ ቅዱስ ይፈቅድልናል። ይህን ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 2 ላይ በደንብ ነግሮናል። ስለዚህ እኛ በዝሙት ተፈትነን ሳንወድቅ በትዳር በንጽህና ኖረን የእግዚአብሔርን መንግስት መውረስ የምንችለው መጀመሪያ ከትክክለኛ ሰው ጋር በእጮኝነት ስንኖር ነው ማለት ነው። የትዳር አንዱ ዓላማ መረዳዳት ነው አይደል? የትዳር ዓላማ ማሳካት አንችልም ነው ከማይመስለን ሰው ጋር ስንጋባ፣ በሃይማኖት ከማይመስለን ሰው ጋር ስንጋባ። የትዳር ትልቁ ዓላማ፣ አንዱ ዓላማ ደግሞ መረዳዳት ነው። መረዳዳት ማለት ብዙ ጊዜ ብዙዎቻችን የምናስበው በስራ፣ በኢኮኖሚ፣ በመሳሰሉ ነገሮች አለ። በመንፈሳዊ ሕይወት መረዳዳት እንግዲህ ሶስት ነገሮች አይደለ? መረዳዳት፣ ከዝሙት ለመራቅ፣ ዘር ለመተካት፣ እነዚህ ቅርንጫፎቹ ጽድቅ ስር ሆኖ ማለት ነው። መረዳዳት የሚለውን እንዲሁ በስጋዊ ኑሮ አለ፣ በመንፈሳዊ ሕይወት መረዳዳት። እንግዲህ በመንፈሳዊ ሕይወት መረዳዳት በምንልበት ጊዜ አንዱ ወድቆ ከእግዚአብሔር መንግስት እንዳይርቅ ወይም እንዳይቀር ሌላኛው አጋዥ እንዲሆነው፣ እንዲያበረታው፣ ሌላ አንዱ ቢዝል ሌላው ሊያበረታ፣ አንዱ በመንፈሳዊ ተጋድሎ ውስጥ ተስፋ ቢቆርጥ አንደኛው ሊያጽናና። ስለዚህ በመረዳዳትና በመደጋገፍ የእግዚአብሔርን መንግስት ለመውረስ ማለት ነው። አያችሁ፣ በመረዳዳት የእግዚአብሔርን መንግስት መውረስ እንድንችል፣ ለእግዚአብሔር መንግስት እንድንበቃ፣ እንግዲህ የትዳር ዓላማው ይሄ ነው። ያንን ማሳካት እንድንችል የእግዚአብሔርን መንግስት መውረስ የትዳር ዋነኛው ዓላማ ነው። ለዚያ ደግሞ በመንፈሳዊ ሕይወት መጠንከር ይጠበቅብናል። ከማይመስለን ሰው ጋር ስንጋባ ይሄ ይጎልብናል። ለምን መሰላችሁ? የጋብቻ ግቡ ደስታ፣ ተድላ፣ ምቾት አይደለም፣ ቅድስና ነው። ስለዚህ የማያምን የትዳር አጋር ያለው ሰው ይህንን ዓላማ ሊያሳካ አይችልም። ከማያምን ሰው ጋር ተረዳድቶ ወደ እግዚአብሔር መንግስት በጋራ መግባት አይሆንም። ምክንያቱም ዮሐንስ ወንጌል ምዕራፍ 3 ቁጥር 18 ላይ የማያምን ሰው በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይላል። ከማያምኑ ጋር መኖር ለመንፈሳዊ ዝለት መንስኤ ይሆናል። መፍትሄ አይደለም፣ መንስኤ ነው የሚሆነው። ስለዚህ እኔና እናንተ ክርስቲያኖች ስንሆን እንዲህ ያለውን ትልቅ ነገር ቀርቶ ጥቃቅኑን ጉዳይ እንኳን የእግዚአብሔርን ፍቅር እያሰብን እርሱ እንዲከብርበት፣ እግዚአብሔር በሕይወታችን እንዲያዝበት ነው የምናደርገው። ስለዚህ ጋብቻን የመሰለ ትልቅ ተቋም እንዴት በግዴለሽነት እንገባበታለን? እንዴ፣ መጽሐፍ ቅዱስ እኮ በጣም የሚገርማችሁ የምንመገበው ምግብ እንኳን እኮ ስለ እግዚአብሔር ክብር እንድንመገብ እኮ ይነግረናል አይደል? መብላትም ቢሆን መጠጣትም ቢሆን ማንኛውንም ነገር ስታደርጉ ለእግዚአብሔር ክብር አድርጉት ይላል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ላይ። መመገብን እንኳን ስለ እግዚአብሔር ክብር የምናደርግ ከሆነ ለጽድቅ የምንበቃበትን ጋብቻ ስለ እግዚአብሔር ክብር ማድረግ ይጠበቅብናል ማለት ነው። ስለዚህ የትዳርን ዓላማ እንዳናሳካ፣ መንፈሳዊ እድገት በሕይወታችን ውስጥ እንዳይመጣ፣ ይልቁንም ሳንካ እንዲሆን ያደርጋል ከማይመስለን ሰው ጋር ጋብቻ ስንፈጽም። ሁለተኛው በእግዚአብሔር ፊት ሞገስ ያለው ኦርቶዶክሳዊ ጋብቻ መፈጸም አንችልም። እንግዲህ ቅድስት ቤተ ክርስቲያናችን በእግዚአብሔር እንዲሁም በሚያውቁንና ምስክር በሚሆኑ ሰዎች ፊት በክብር ስርዓተ ተክሊል ፈጽማ ወይም ደግሞ በማዕስባን፣ በሁለቱም ላይ ቁርባን አለ። ማለትም ደናግላን ለሆኑት ተክሊል፣ ሁለተኛ የማዕስባን ጋብቻ ምን እንደሚባል ታውቃላችሁ? ሁለተኛ ለሚያገቡ ነው የሚለው እንደውም ፍትሐ ነገሥቱ ስትመለከቱት። ስለዚህ ደግሞ ለሚያገቡ ማለት ነው። ንጽህናቸውን ድንግልናቸውን ጠብቀው ያልቆዩ ሰዎችን በዚያ ነው የሚፈርጃቸው። ይህንን ክብር የምናገኝበት፣ በእግዚአብሔር ፊት የምንከብርበት ኦርቶዶክሳዊ ጋብቻን ለመፈጸም የሚመስለን ሰው ያስፈልገናል ማለት ነው። ስለዚህ ቤተ ክርስቲያን ፈቅዳላቸው እናንተ ልጆቼን በዚህ በቅዱሱ ጋብቻ እንድትኖሩ ፈቅጃለሁ ብላ እንድታሰናበታቸው እድል የምናገኘው ከሚመስለን ሰው ጋር ስንሆን ነው። እግዚአብሔር አምላክም የሚቀበለው ጋብቻ እርሱ ምስክር ሆኖ የተጠራበት ጋብቻ ነው አይደል? እንግዲህ በቤተ ክርስቲያን ኦርቶዶክሳዊ ጋብቻን ስንፈጽም እግዚአብሔር ነው ምስክር፣ አንዱ ምስክር። ለእግዚአብሔር ክብር፣ እግዚአብሔር እንዲከብርበት ነው ጋብቻውን የምንፈጽመው እያልን ነው። እንግዲህ እግዚአብሔር ቤተሰቦች፣ እግዚአብሔር ያሳያችሁ። እግዚአብሔር እንዲከብርበት እሱ መገኘት አለበት። እኔና እናንተ ደግሞ ስንኖር ከሁለት አንድ ነን። ወይ ምንቀኘው ምንኖረው በእግዚአብሔር መንፈስ ነው፣ አሊያም ደግሞ በጠላት በዲያብሎስ መንፈስ ነው አይደል? እንግዲህ እያንዳንዳችን ስንኖር የሚያድርበንን መንፈስ መምረጥ የእኛ ድርሻ ነው። ወደ እግዚአብሔር ከቀረብን እግዚአብሔር ይቀርበናል። ቅረቡ ኀቤሁ ወያበርህ ለክሙ ነው። እንዲያበራልን እግዚአብሔር በእኛ ላይ እንዲያዝ ወደ እግዚአብሔር፣ ከሱ ከራቅን ደግሞ የጠላታችን መሆናችን አይቀርም። ስለዚህ በሰርጋችን ቀን የሚኖረን ምግባር ወይም ደግሞ አፈጻጸማችን ማ በትዳራችን ውስጥ እንደሚኖር የሚያሳይ ነው። ስለዚህ የትኛውን ነው እኛ በሰርጋችን ቀን ልንጠራ ያሰብነው? እግዚአብሔርን ወይስ ጠላት ሰይጣንን? ኦርቶዶክሳዊ ጋብቻ መፈጸም እንግዲህ ከዚህ ይታደገናል ማለት ነው። እግዚአብሔር በማይከብርበት ብዙ ዳንኪራና መብላት፣ መጠጣት፣ መጨፈር፣ ዝላይ ያለበትን ነው ምን ለማድረግ ያሰብነው? በእርግጥ በዚያ ውስጥ እግዚአብሔር ይገኛል ብለን ነው የምናስበው? እዚያ ውስጥ እኛ እንደዛ ስናደርግ ባናደርግ እንኳን በእግዚአብሔር ፊት በቅዱስ ቤተክርስቲያን ተገኝተን ጋብቻችንን ካልፈጸምን እግዚአብሔር ያን ጋብቻ አይቀበለውም። በነገራችን ላይ በሌላ መልኩ የተጋቡ ሰዎች በቤተ ክርስቲያን ድጋሚ ነው የሚጋቡት። ሲቆርቡ እንዲቆርቡ የሚደረገው የጋብቻም ጸሎት ራሱ ይፈጸምላቸዋል፣ ድጋሚ ማለት ነው። ስለዚህ በቅዱስ ቤተክርስቲያናችን በአምልኮተ እግዚአብሔር በሚደረግ ጋብቻ ላይ ጌታችን ልክ በቃና ዘገሊላ እንደተገኘ ይገኛል። ቅዳሴው ሲከናወን ስንቆርብ የጌታችን እውነተኛ ስጋና እውነተኛ ደሙን ስንጠጣ ክርስቶስ በእኛ አድሮ በትዳራችን ውስጥ አድሮ ይኖራል ማለት ነው። ታዲያ እንደው እግዚአብሔር ያሳያችሁ፣ እንደው የእግዚአብሔር ቤተሰቦች፣ ወንድሞች፣ እህቶቼ፣ እንግዲህ እግዚአብሔር አምላካችን ጌታችን ባለበት የእሱ ሰራዊት አጃቢዎቹ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት፣ እመቤታችን ባሉበት በዚያ ተከበን መሞሸር ነው ምንፈልገው ወይስ በሌላ መንገድ መሞሸር ነው የምንፈልገው? በእንደዚህ ከብረን ተሞሽረን በመላእክት ዝማሬ፣ በቅዱሳን አጀብ፣ በእመቤታችን ቡራኬ ታጅበን መጋባት እንዳንችል ቤተ ክርስቲያን ከምትከለክልባቸው መንገዶች አንደኛው ከማያምኑ ጋር የሚደረግ ጋብቻ ነው። ይህንን ጸጋ ያሳጣናል። ሌላኛው በልጆች አስተዳደግ ላይ ትልቅ አሉታዊ ተጽዕኖ አለ። በቤቱ ውስጥ መከባበር ቢኖር እንኳን፣ በሃይማኖት ከማይመስለን ሰው ጋር ተጋብተን ስንኖር ተከባብረን ብንኖር እንኳን የሃይማኖት ቀውስ ስላለ የሚፈጸመው ስርዓት፣ ቤት ውስጥ ያለው ልማድ ልጆቹ ላይ የሚያሳድረው የስነ ልቦና ተጽዕኖ፣ ማህበራዊ ቀውስ አለ። አንደኛው ወላጅ ወደ ራሱ እምነት፣ ሌላኛው ወደ ራሱ እምነት ለማስጠጋት በሚደረገው መሳሳብ ውስጥ ልጆች ይሄ በተለምዶ የማንነት መጋጨት ወይም ደግሞ identity crisis ይመጣባቸዋል። ስለዚህ ፈጣሪን የማያውቁ፣ ከአምልኮተ እግዚአብሔር የራቁ ሆነው ያድጋሉ ማለት ነው። እንደውም ተፈቅዶ እንኳን እግዚአብሔርን የሚያውቁ እንኳን ልጆ ሆነው ቢያድጉ እንኳን ልጆች ከወላጆቻቸው አንዱ ለእግዚአብሔር መንግስት ያልበቃና ለምሳሌ አንዱ ክርስቲያን ሆኖ ልጆቹንም ክርስትና እንዲነሳ ተፈቅዶለት ያኛው አንደኛ ወላጅ ግን ክርስቲያን ሳይሆን አሕዛባዊ ወይም ደግሞ መናፍቅ ሆኖ የሚኖር ቢሆን በሚኖራቸው እውቀትና መረዳት ልጆቹ በቤተ ክርስቲያን በሚሰሙት የቤተ ክርስቲያን ትምህርት ያልተጠመቀ እንዴት እንደሆኑ እንደሚፈረድበት ሲሰሙ ከወላጃቸው አንደኛው ለዘላለማዊ ክብር ያልታጨ፣ ለዘላለም ፍርድ የተጋለጠ መሆኑን እያሰቡ ይኖራሉ። ይሄ የሚያሳድረው የስነ ልቦና ተጽዕኖ አለ። ስለዚህ ይህንን ማሰብ አለብን ማለት ነው። ግን ደግሞ አትሞኙ። በእንደዚህ መልኩ በሃይማኖት ከማይመስሉን ጋር እንደዚህ ሆነን መጋባታችን እነዚህ ነገሮች ያጎሉብናል ስንል ደግሞ በሃይማኖት የሚመስሉ ሆነው በእምነት ከማይመስሉን ሰዎች ጋር በዚህ መልኩ መጠመድ አንችልም ሲባል በአንድ ሃይማኖት ጥላ ስር ራሱ ሆነን በመኖራችን የትክክለኛ ኦርቶዶክሳዊ ጋብቻ ወይም ደግሞ የትክክለኛ የትዳር ማረጋገጫ ግን አይደለም። ትክክለኛው ያ ብቻውን በቂ አይደለም። ይህን ልናሰምርበት ያስፈልጋል። እዚህ ጋር ምን ይመጣል ማለት ነው? ከዚህ ተከትሎ የምናነሳው መንፈሳዊ ነገር ይፈልጋል። የሚመስሉን ሰዎች መሆን አለባቸው። የሚመስሉንን ሰዎች እንድናገባ የሚፈቀድልን እንዴት? ዓላማቸው ከዓላማችን፣ ፈቃዳቸው ከፈቃዳችን ጋር የሚገጥም ሰው ነው እያጨን ያለ ነው። በሃይማኖት እንመሳሰላለን። ነገር ግን ለፈቃደ እግዚአብሔር መገዛት ስንሻ ሌላኛው ሰው የማይስማማ ከሆነ እሱ ጥያቄ ይፈጥራል ማለት ነው። ብንመሰርተው እንኳን መንፈሳዊ መሻሻል በሕይወታችን ውስጥ አይኖርም ማለት ነው። ስለዚህ ከሃይማኖት ባሻገር መንፈሳዊ ሕይወታችን ተቀራራቢ ደረጃ ላይ መሆኑን እና እርስ በርስ መደጋገፍ መቻላችንን ማወቅ አለብን። አስምሩበት የእግዚአብሔር ቤተሰቦች፣ እርስ በርሳችን መደጋገፍ፣ መደገፍ አይደለም፣ መደጋገፍ። አንደኛው ሲዝል ሌላኛው ሊያበረታ ነው እንጂ አይ አሁን እንኳን ያው የመንፈሳዊ እውቀቱ ብዙም ባይሆን እኔ እለውጠዋለሁ፣ እኔ ያሻሽለዋለሁ፣ ሃይማኖቱ ክርስቲያን ባይሆንም ከተጋባም በኋላ አሳምነዋለሁ። ያሳምንሻል። ይሄን ልንጠነቀቅ ያስፈልጋል። እለውጠዋለሁ ብሎ መግባት እብሪተኝነት ነው፣ ትዕቢትም ነው። በራሳችን ስጋ ላይ ራሳችን ለምንፈልገው መንፈሳዊ እድገት ስጋችን የሚፈትንንን መቆጣጠርና ያንን ድል መንሳት ያቃተን ሰዎች ሌላን ሰው ብዙ አስተዳደግ፣ እውቀት፣ የራሱ የሆነ መንገድን ተከትሎ የመጣን ሰው እለውጠዋለሁ ብሎ በእብሪት መግባት እግዚአብሔርን መፈታተን ነው። ከዚያ ባይሳካና ችግር ቢፈጠር ከእግዚአብሔር ጋር ትግል መግጠም። ይሄ ጥንቃቄ ያስፈልጋል ማለት ነው። ስለዚህ ወደ ትዳር ስናስብ፣ ስናጭ፣ ወደ መተጫጨት ውስጥ ስንገባ ከእኛ ጋር ተቀራራቢ፣ ከተቻለም ከኛ የተሻለ መንፈሳዊ ሕይወት ያለውን ሰው መምረጥ ያስፈልገናል። ለመተጋገዝ፣ ለመደጋገፍ ማለት ነው። ከኛ የተሻለ መረዳት ያለው ሰው። ሌላኛው ደግሞ መጠንቀቅ ያለብን ብዙ ጊዜ ብዙ ሰዎች የሚሳሳቱት ነገር አለ። አንድን ሰው ቤተ ክርስቲያን ውስጥ ስላገኘነውና በቤተ ክርስቲያን ውስጥ ስለተዋወቅን ያ ሰው መንፈሳዊ ብስለት አለው ማለት ግን አይደለም። ቤተ ክርስቲያን ውስጥ ብቻ በማግኘታችን መንፈሳዊ ሰዎች እንደሆኑ አስበን ሳንጠነቀቅ ወደዚህ ህይወት ከገባን ችግር ቢፈጠር ግጥሚያችንና ትግላችን ከእግዚአብሔር ጋር ይሆናል። ክርስቲያኖች ልብ እንበል። መንፈሳዊ ህይወትን ስናስብ ሁሉም ሰው እኩል ደረጃ አይደለም ያለው። ባቄላ ሲቀቀል እኮ ጥሬ ሆኖ የሚወጣ አለ። ቤተ ክርስቲያን ስለተመላለሰ ወይም ደግሞ ቤተ ክርስቲያን ስላገኘ ነው አስፈላጊውን ጓዝ ይዟል ማለት አይደለም። ጥንቃቄ ይፈልጋል ስንመርጥ የምንለው ለዚህ ነው። ማጫ ወይም ደግሞ መረጣው ጥንቃቄ ይፈልጋል። ቀጥሎ ያለው በማየት የሚፈጸም ነው። ምክንያቱም ሐኪም ቤት የሄደ ሰው፣ ለመታከም የሄደ ሰው ሁሉ ድኖ አይመጣም። ቤተ ክርስቲያን የሚመጣ ሁሉ ከፍ ያለ መንፈሳዊ እድገት ደረጃ ወይም ደግሞ እኛ በምንጠብቀው ደረጃ ነው ማለት አይደለም። ማየት ያስፈልጋል ማለት ነው። ይሄ ማለት እንደው ጭፍልቅ ማድረግ አይደለም። ማየት ያስፈልጋል፣ ማስተዋል፣ ከስሜት መጽዳት፣ ጥንቃቄ ማድረግ ይጠበቅብናል ማለት ነው። ይሄንን ስናደርግ ሃይማኖትን፣ መንፈሳዊ ሕይወትን አስተውለን ነው የምንገባው። እኔ ማለትም ምን አይነት ህይወት መምራት ነው የምፈልገው? እኔ ለመምራት ለምፈልገው ህይወት የሚመች ነው ወይ ያ ሰው ብለን መጠየቅ ይጠበቅብናል ማለት ነው። ይሄን አድርገን ወደዚያ መግባት ከኛ የሚጠበቀው። ሌላኛው ብዙ ጊዜ በመተጫጨት ውስጥ ልናስተውላቸው የሚያስፈልጉ ነገሮች ሶስት ነገሮችን አነሳለሁ። ዛሬ ከሸፈናቸው ሸፈናቸው፣ ካልሆነ ሳምንት እንጨርሰዋለን። በመተጫጨት ውስጥ የመጀመሪያው እንግዲህ ሃይማኖትና መንፈሳዊ ህይወትን አይተነዋል። እነዚህ ሶስት ነገሮች ግን ሊሟሉ ያስፈልጋል። የመጀመሪያው ስነ ልቦናዊ ብስለት ይፈልጋል። እጮኝነት ወይም ደግሞ ትዳርን ስናስብ ማለት ነው። ስነ ልቦና ማለት እኔ አሁን እዚህ ላይ ሰው ሌላ ሰው አይደለም የምንሰራው፣ እዚህ ያለነው ሁላችንም የምናስበው ትዳር ከሆነ ወይም ደግሞ በዚያ ህይወት ውስጥ ያላችሁ ሰዎች ካላችሁ ማሰብ ያለባችሁ አሁን ራሳችሁን በምታዩበት ጊዜ ኃላፊነትን ለመሸከም ባል ወይም ሚስት ወይም እናት አባት ለመሆን ዝግጁ ነኝ? መንፈሳዊ ትዳር ምን ምን ነገሮችን ማሟላት አለበት? እንዴት ነው ያ መንፈሳዊ ትዳር የሚያሟላውን ነገር እኔ ልወጣው የምችለው? የ psychological maturity ማለት ራስ ላይ መስራት ማለት ነው። ሌላኛው ስለ ወንድና ስለ ሴት ጠባይ ማወቅና መረዳት። ይሄንን እንደው ቢቻል ሁሉም ሰው ቢያውቀው ደስ የሚለኝ ጉዳይ ቢኖር በነገራችን ላይ ነው። እንደ ክርስቲያን ስለ ወንድ እና ሴት ጠባይ በደንብ መረዳት አለበት ሰው፣ ስሬቱ ስለሚለያይ ማለት ነው። ወንድ ከሆነ ሴቱ ስለ ሴት ማወቅ አለበት። ሴት ከሆነች ስለ ወንድም ስለ ሴትም ደግሞ ማወቅ ይጠበቅበታል። አስተሳሰብ፣ እሳቤ፣ ነገሮች የሚመለከቱበት ነጽሮት፣ የብስለት ደረጃ፣ አስተዳደግ ላይ እንዴት ነው ያለው፣ ይሄ developmental psychology የምንለው አይነት ማለት ነው። ያን ነገር ማየት ያስፈልጋል። ይሄ ከምን ይጠብቀናል መሰላችሁ? ይሄ አነሳሳችን ከአጠቃላይ የወንድና የሴት መረዳት ወደ እያንዳንዱ እይታ ያሳድገናል። General heterosexuality ወደ specific heterosexuality ማለት ነው። ይሄም ማለት የወንድንና የሴትን ጠባይ አጠቃላዩ መረዳት መጀመሪያ ይጠበቅብናል። ሴቶች እንዴት ነው የሚያስቡት? ወንዶች እንዴት ነው የሚያስቡት? እሳቢያቸው ምን ይመስላል? አንዳንድ ጊዜ ለምሳሌ አይታችሁ ከሆነ ወንድ አንዳንድ ከሁለቱም አንዳንድ ልናገር መሰለኝ። ለምሳሌ ወንድን ስንመለከት ወንድ የሆነ ነገር እየተነገረው ልብ ላይል ይችላል። ያ ማለት ለዚያች እህት ዋጋ አይሰጥም ወይም ደግሞ value አይሰጥም ማለት አይደለም። በሰዓቱ የለም። ይሄ ወንድ ላይ ለምሳሌ ያለ ጠባይ ሊሆን ይችላል። ሴት ጋር ስንመጣ ደግሞ አንዳንድ ጊዜ ሴቶች እንበልና ወንዶች ደግሞ ሲረዱ ሴቶች ጋር ስንመጣ ሴት መጥታ ችግሯን ልትነግርህ ትችላለች። ችግሯን ነገረች ማለት መፍትሄ እንድትሰጣት አይደለም፣ እንድትሰማት ብቻ ሊሆን ይችላል። መፍትሄው በእጇ ሊኖር ይችላል፣ ወይም ደግሞ መፍትሄው በእጇ አለ፣ ግን መስማት ስለምትፈልግ ብቻ ከአንተ ሀሳብ ልትቀበል አይደለም፣ መናገር ስላለባት ብቻ ተናገረች። በመናገሯ ይለቃታል። ይሄን መረዳት፣ ሌሎች መሰል ነገሮችን። ስለዚህ የወንድና የሴትን ጠባይ ማወቅ ማለት አንድ ወንድ ስለበደለሽ ሁሉም ወንድ መጨፍለቅ አይደለም። አንዲት ሴት ችግር ስላደረሰችበት ሴቶች ሁሉ የተረገሙ ናቸው ብሎ የሚደመድም ካለ ይሄ ጅልነት ይባላል። ይሄን ለማድረግ ምን ማድረግ አለብን? ከአጠቃላይ የወንድና የሴት ጠባይ ወደ እያንዳንዱ የግለሰብ ሴትና ወንድ ጠባይ መምጣት ማለት ነው። ስለዚህ አሁን ወደ ቁም ነገራችን ስንመለስ መተጫጨት ላይ እኔ ላገባት ወይም ላገባው የመረጥኩት ወንድ ወይም የመረጥኳት ሴት ምን አይነት የግል ጠባይ አላት? ምን አይነት የግል ጠባይ አለው? አያችሁ፣ የወንድ ጠባይ፣ የሴት ጠባይ ብለን አየን። ከዚያ ወደ ግለሰባዊ እንመጣለን ማለት ነው። የውብ ዓለም ጠባይ የውብ ዓለም ነው። በፍጹም የሌላ ሰው ሊሆን አይችልም። ከሌላ ሰው ጋር የሚጋራው ጠባይ ሊኖር ይችላል፣ ግን እሱ ጋር ያለው ጠባይ የእሱ መገለጫ እንጂ የወንዶች ሁሉ መገለጫ ግን አይደለም። ሴትም ጋር እንደዚያው። ስለዚህ እኔ ላገባት እያሰብኩት ወይም ላገባው እያሰብኩት ያለው ወንድ ምንድን ነው ጠባዩ? ያን ማወቅ ህይወትን ያቀላል። ከዚያ ጠባይ ውስጥ የትኛውን ጠባዩ ነው ችዬ መኖር የምችለው? ከየትኛው ጠባዩ ጋር ተስማምቼ መኖር እችላለሁ? ከየትኛው ጠባዩ ጋር ተስማምቼ መዝለቅ እችላለሁ ብሎ ማሰብ፣ ያንን ማጤን። ይሄ ደግሞ ዝም ብሎ አይደለም የሚመጣው። የእግዚአብሔር ቤተሰቦች፣ ስነ ልቦናዊ ብስለት፣ በስነ ልቦና ብስለት ላይ ለመድረስ አንድ ሰው የአእምሮ ዝግጅት ያስፈልገዋል። ስነ ልቦናዊ ብስለት ከአእምሮ ዝግጅት ይገኛል። የአእምሮ ዝግጁነት ማለት እንግዲህ ይህንን እናየውና እንጨርሳለን ለዛሬ። የአእምሮ ዝግጅት በምንልበት ጊዜ አንድ ወጣት ወይም አንዲት ወጣት ወደ እጮኝነት፣ ወደዚያ ወደ እጮኝነት ህይወት ከመግባት በፊት ስለ ራሱ ከራሱ ጋር ሆኖ የሚያደርገው ውይይት ማለት ነው። ማለትም ጠንካራ ጎኔ ምንድን ነው? ደካማ ጎኔ ምንድን ነው? ጠንካራ ጎኔ የትኛውን ነው ማስቀጥለው? በአጠቃላይ በእግዚአብሔር እይታ ስታይ ሰው ነኝ፣ ሰው ሆኖ ለመገኘት ራስ ላይ መስራት ማለት ነው። አንድ ክርስቲያን ይሄ ከራሱ ጋር የሚያደርገው ይሄ ውይይት ከትዳርና ከድንግልና ህይወት የትኛውን እንደምንፈልግ፣ ለምን ያንን ህይወት እንደመረጥን፣ በዚያ ህይወት ለመኖር የሚያስፈልገው ከኛ የሚጠበቀው ዝግጁነት ምን እንደሆነ ለመወሰን ያግዘናል። ለዚያ ለመረጥነው ህይወት አስፈላጊውን ነገር እንድንይዝ ይረዳናል ማለት ነው። መቼም ማንም ሰው በትዳር ውስጥ ለመኖር የሚያስብ ማንም ሰው መጥፎ ሰው ወይም ደግሞ ክፉ ሰው የትዳር አጋሩ እንዲሆን አይፈልግም ማለት። ሁሉም ሰው በተቻለ አቅም ጥሩ ሰው የሚባል ሰው የትዳር አጋሩ እንዲሆን ነው የሚፈልገው። ግን ጥያቄ ልጠይቃችሁ፣ እኛ ጥሩ ሰው ለእኛ የትዳር አጋር እንዲሆን ወይም ደግሞ ለማጨት እንደምናስበው ሁሉ እኛ ጥሩ ሰዎች ለመሆን ተሰርተናል ወይ ነው ጥያቄው። እኛ ጥሩ ሰው እንደምንፈልግ ሁሉ ጥሩ ሰው ሆነን ለመገኘት መድከም አለብን። ባልንጀራችን እንደ ራሳችን መውደድ የሚባለው እኛ እንዲደረግብን የማንፈልገውን ሰዎች ላይ ለማድረግ ማለት ነው። እኛ ሆኖ ማግኘት የምንፈልገውን የትዳር አጋራችን አይነት ሆነን መገኘት። ስለዚህ የራሳችንን ሰብዕና አውቀንና ተረድተን ድካማችንን አርመን እያሻሻልን ስንገኝ የዚያን ጊዜ ራሳችን ላይ እየሰራን ነው። ይሄ የአእምሮ ዝግጅት ይባላል። ይህን እያደረግን እግዚአብሔርን ስንጠይቀው እግዚአብሔር ለጠየቅነው ጥያቄ የሞራል ብቃቱ ስላለን የሚያስፈልገን ይሰጠናል። እኛ የምንመኘውና የምንፈልገውን ሰው ለመሆን ሳንሞክር ያ የምንመኘውን ሰው መፈለግ ከባድ ነው። በየት መልኩ ልንረዳው እንችላለን? ያን ሰው ብናገኘው ራሱ አብዛኛውን ጊዜ አብዛኛው ሰው አብሮነት ወይም ደግሞ እጮኝነት ደረጃ ራሱ ደርሶ ማለት ነው መቆምና መጽናት የማይችልበት ትልቁ ምክንያት እንደዚህ አይነት የጾታ ግንኙነት ውስጥ ዘሎ እየተገባ እዚያ ከገቡበት በኋላ ከዚያ ከአጋሩ ወይም ደግሞ ካሰበው ሰው ጋር የሚፈልጉትን ነገር መጀመሪያ አስበው ስላልገቡበት እየያዘ መልቀቅ ይመጣል። እየጀመሩ ማቆም ይመጣል። ክርስቲያኖች የምንፈልገውን ነገር መለየት መቻል እንዴት አይነት ድንቅ ነገር መሰላችሁ! ከምን አይነት ሰው ጋር ነው መሆን የምፈልገው? ከምን አይነት ሰው ጋር ነው መሆን የምችለው? ይህንን ምንፈልገውን እና ምንችለውን ለይተን መወሰን። የዚህን ጊዜ እኛ ያ እየገባንበት ያለነው ህይወት የማያስደስቱን ልንቋቋማቸው በስሜታዊነት ከገባንበት የማያስደስቱን ልንቋቋማቸው የማንችላቸው ነገሮችና ድርጊቶችን ከዚያ ካሰብነው እጮኛችን ብለን ከያዝነው ጋር ስናይ ሮጠን እንፈረጥጣለን። ችግር ይመጣል ማለት ነው። ግን ደግሞ ይሄ ሲባል ምን መሰላችሁ? የሰዎችን ጠባይ በአንድ ጊዜ አይተን እንደው በውጭ አይተን ማወቅ እንችላለን ማለት ግን አይደለም። ይሄ ግልጽ ነው። በአንዴ ሰው አይታወቅም። ነገር ግን በመጠኑ መረዳት ትዳርን የሚያጣፍጠው የትዳር አጋሩን ወይም የትዳር አጋሯን ጠባዩን፣ ፍላጎቱን፣ አስተሳሰቡን በየዕለቱ ለማወቅ በሚደረግ ጥረት ውስጥ እድሜ ይገፋል፣ ያረጃሉ፣ ያልፋሉ። ሰው የሚያልቅ አይደለም ተጠንቶ። ነገር ግን መሰረታዊ የሆኑ እኛ ችለን ልንኖርና ልንቋቋም ወይም ደግሞ ምንፈልገው እንደ basic መሰረቶች አድርገን የምንይዛቸው እነዚያን ነገሮች እዚያ ግለሰብ ላይ መፈለግ ማለት ነው። ያን ግለሰብ በመጠኑ መረዳት፣ አውቀዋለሁ ማለት አይደለም፣ መረዳት። አያችሁ፣ ማወቅና መረዳት ይለያያል። ማወቅ ማለት በቃ ጨረስን ማለት ነው። መረዳት ግን የትኛውን ከየትኛው ምንችለው ከማንችለው ይሄ በተወሰነ መልኩ እዚያ ግለሰብ ላይ ስላለ ይበቃኛል የምንለው ማለት ነው። ስለዚህ መለያየትን ለመቀነስ እና ከዚያ ከመለያየት ጋር ተያይዞ በሚመጡ ስነ ልቦናዊ፣ አካላዊ፣ ሌሎችም ጉዳቶች ለመዳን መጀመሪያ ወደ እጮኝነት ከመግባታችን አስቀድመን ከራስ ጋር መምከር፣ ስሜትን ውስጥን ማድመጥ፣ ምንፈልገውን ፍላጎታችንን መለየት ይጠይቃል ማለት ነው። ስለዚህ ከዚያ ራሳችንን ካተረፍን የስነ ልቦና ዝግጅት ስላለን መጀመር እንችላለን። እንግዲህ ከስነ ልቦና እድገት ወይም ደግሞ ዝግጁነት ወይም ከአእምሯዊ ዝግጁነት ቀጥሎ መንፈሳዊ ብስለት ነው የሚመጣው። መንፈሳዊ ብስለትን ደግሞ ሳምንት እንጀምረዋለን። መንፈሳዊ ብስለትና ኢኮኖሚያዊ ብስለቶች፣ በተለይ መንፈሳዊ ብስለት ላይ በተወሰነ መልኩ እናየዋለን። እግዚአብሔር ከፈቀደልን ትምህርታችንን ሳምንት እንጨርሰዋለን። ያስተማረን የመከረን ልዑለ ባሕርይ እግዚአብሔር አምላካችን ስሙ የተመሰገነ ይሁን።